በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመ አምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ተረፍረፍ ይበልላችሁ። ኢትዮጵያውያንና ውድ ኤርትራውያን ቤተሰቦቼ፣ ባለማህተቦች፣ ባለመስቀሎች ሰላማችሁ በድጋሚ ብዝት ትርፍርፍ ይበልላችሁ። እግዚአብሔር ወዶና ፈቅዶ ለዚች ጊዜ ለዚህ ሰዓት አደርሶናልና ዛሬ እግዚአብሔር ለኛ የሚያስተላልፈው የሕይወት ቃል አለ። የሚሰማ ጆሮ ያለው ይስማ። እኔና እናንተ አሁን በዚህ በከፋበት፣ ሰው ከሰይጣን በከፋበት ዘመን ላይ ሰው ሰውን ለማጥፋት እረፍትና ጊዜ ባጣበት፣ ጊዜ ባጠረው ዘመንና ጊዜ መትጋት ይጠበቅብናል ማለት ነው። ጠላቶቻችን እጅግ እየበዙ እጅግ የሰው ልጅ ወደ እስራቱ ዓለም ለመናፍስቱ ዓለም ተላልፎ እየተገበረ እየተሰጠ ያለበት ሁኔታ ነው ያለው። የተዋህዶ ልጆች ምን እየሰራን ነው? ባካችሁን ንቁ፣ ከተኛንበት እንንቃ። ክፉዎች በዝተዋል፣ አመፀኞች በዝተዋል። አብዛኛውን ሰው አሁን ጤነኛ የለም። በእውነት ብዬ የምላችሁ በየትኛውም ዓለም ላይ ብትሄዱ ባለሀብት ባለጸጋ በሀብቱ በጸጋው እውነቴን ነው የምላችሁ ሰላም የለውም ማለት ነው። ሀብት ንብረት ስላለው ጤና አለው ማለት አይደለም፣ ሰላም አለው ማለት አይደለም። እንዲሁም ሰራተኛው ሰርቶ እንዳይበላ የተደረገበት ጊዜና ዘመን ላይ ነው ያለነው። ብዙዎች ለመናፍስቱ ዓለም ተላልፈው እየተሰጡ ያሉበትና በዛ ህይወት ውስጥ የዕለት ተዕለት ተግባር ሆኖ በመተትና በአስማት እየተሰቃዩ ይገኛሉ። ብዙ እህት ወንድሞቻችን ማለት ነው። ክፉዎችን እንዲህ ይላቸዋል፣ እናንተ ከአባታችሁ ከዳቢሎስ ናችሁ፣ የአባታችሁን ምኞት እንድታደርጉ ትወዳላችሁ አለ። የአባታቸውን የዳቢሎስን ምኞት እያደረጉ እየፈጸሙ እያስፈጸሙ ያሉ በጣም ብዙዎች ናቸው ማለት ነው። ብዙ እህቶቻችን በተለያየ በሽታ ሐኪም ቤት ሲሄዱ ኦፕራሲዮን ትሆናለህ፣ ኦፕራሲዮን ትሆኛለሽ እየተባሉ አካላቸው እየተቆረጠ ገንዘብ ከአቅማቸው በላይ እየተጠየቁ አሁን ለልመና ጎዳና ላይ የወደቁበት ጊዜና ዘመን ላይ ነው። ግማሹ በካንሰር፣ ግማሹ በኩላሊት በሽታ፣ ግማሹ በተለያየ ነገር አእምሮውን አጥቶ፣ ግማሹ ቤተሰቡን ትዳሩን በትኖ ትዳር ሊበተን ቀነ ቀጠሮ የተያዘለት ልጆች ተበትነው ስቃያቸውን የሚያዩበት ያለ ኃጢአታቸው ያለ በደላቸው ያለ ስራቸው ሰዎች እየተጨነቁ ያሉበት ጊዜ፣ አእምሯቸውን እያጡ ያሉበት ጊዜ፣ ግማሹ አንገቱን ለገመድ እየዳረገ እየሞተ እየተሰቀለ መርዝ እየጠጣ መኪና ውስጥ እየገባ ከፎቅ ላይ እየተወረወረ ራሱን እያጠፋ የሚገኝበት ጊዜና ዘመን ላይ ነው ያለነው። ስለዚህ ውድ የተዋህዶ ልጆች እኔ ልላችሁ የምፈልገው ነገር አይናችንን ወደ ክርስቶስ እናንሳ፣ እናቅና፣ ቀራንዮን እንመልከት። መጽሐፍ ቅዱስ እንዲህ ይለናል። በእውነት እኔ በጣም ይገርመኛል። እስኪ ክርስቶስን ተመልከቱ። ክርስቶስ እኮ አይን የሰጠን አይን የፈጠረልን እኮ እኛ የተሰቀለውን ክርስቶስን ልናይበት ነበረ። ብዙዎች የተሰቀለውን ክርስቶስን አላዩበትም ማለት ነው። ይልቁንም ሰቃዩን ነው እየደገፉ ያሉት፣ ወደሚሰቅለው እንጂ ወደ ተሰቀለው አይደለም ብዙዎች እየተመለከቱ ያሉት ማለት ነው። ብዙዎቻችን የተሰቀለውን ሳይሆን እየተመለከተ ያለው አይናችን እየሰቀለን ያለውን ነው ማለት ነው። እያስጨነቀን ያለውን ነው። እያከበረን ያለውን ሳይሆን እያዋረደን ያለውን ነው እየፈራን ያለ ነው። ብዙዎች የሚገርማችሁ ነገር ለዚህ ለክፉ መንፈስና ለጥልቁ መናፍስት ዓለም እየሰገዱ እየተንበረከኩ በገጠር በከተማ ሳይቀር ማለት ነው። የተማረ ያልተማረ የሚባል ነገር የለም። ሁሉም እየተገዛለት ነው ያለው ማለት ነው። በዘመናዊ አገዛዝ የተማረውን ሳይንስ በማስመሰል፣ ጥበብ በማስመሰል፣ እውቀት በማስመሰል ወደ ግብረ ሰዶማዊነት እየነጎደ ወንዱ ወጣቱ፣ ሴት እህቶቻችን፣ ወጣቱ ወንድሞቻችን በዚህ አባዜ፣ በዚህ በሽታ፣ በዚህ ደዌ፣ በዚህ መርዝ ተነድፈው እየወደቁ ያሉ አሉ ማለት ነው።
ቤት ይቁጠረው። ከዛ ለመውጣት እንደ ቀልድ ገብተውበት ዛሬ ከዛ ዓለም ለመውጣት ግን በጣም ብዙ ጭንቀትና ብዙ መከራ የደረሰባቸው እህት ወንድሞቻችን አሉ ማለት ነው። ይህንን እምላችሁ ብዙዎች ያናግሩኛል፣ በውስጥ ያናግሩኛል ማለት ነው። እንዴት እንውጣ፣ እንዴት ራሳችንን እናድን፣ አሁን መገብተናል፣ መውጣት አልቻልንም፣ ድረሱልን እያሉ ምን ይሻለናል እያሉ የጭንቀት የአእምሮ ጭንቀት የያዛቸው ቤተሰቦቻችን ቢሰሙ፣ ቤተሰቦቻችን ቢያውቁ፣ እናቴ ብትሰማ፣ አባቴ ቢያውቅ፣ ወንድሜ ቢሰማ ይገለኛል፣ እናቴ ብትሰማ ራሷን ታጠፋለች፣ አባቴ ቢሰማ አገር ጥሎ ይጠፋል፣ በእኔም የህይወት አደጋ ይደርስብኛል። ስለዚህ የተጫነብን ሳንፈልግ በአንድም በሌላም የተጫነብን በጣም ብዙ ሸክም አለ። ብዙ እህቶቻችን በዚህ ችግር ውስጥ በዚህ ጭንቀት ውስጥ ያሉ አሉ፣ በባዕድ ሀገር ውስጥ ያሉ ማለት ነው። እንዲሁም በሀገር ውስጥም ወጣቱ በአንድም በሌላም እየነጎደ ነው ያለው ማለት ነውና እንደው በዚህ ጭንቀት ተይዛችሁ ተቸግራችሁ ለማን ላናግረው ለማን ላዋየው ብላችሁ የአእምሮ ጭንቀት ያሰቃያችሁ እረፍትና ሰላም እንቅልፍ የነሳችሁ ቤተሰቦቻችን በሚቀመጥላችሁ አድራሻ ደውሉ፣ ጸሎት አድርጉ፣ ወደ ንስሐው ዓለም ተመለሱ። በንስሐ ክርስቶስን ይቅርታ መጠየቅ ይቻላል። በንስሐ ክርስቶስን ማግኘት ይቻላል። በንስሐ ራስን ፈልጎ ማግኘት ይቻላልና ማናችሁም ትልቅም ሆናችሁ ትንሽ፣ ወጣትም ሆናችሁ ጎረምሳ ጎልማሳ በዚህ በተቀመጠላችሁ አድራሻ እየደወላችሁ ያለውን ነገር እንነጋገራለን፣ ትነግሩኛላችሁ፣ ወደ መፍትሄው እንሄዳለን ማለት ነው። እንዴት መውጣት እንዳለብን፣ እንዴት ራሳችንን እና ጓደኞቻችንን ቤተሰቦቻችንን ከአደጋ ቀጣይ ያለውን ትውልድም ለማዳን ዛሬ እኔና እናንተ ከዚህ አሁን ከወደቅንበት አባዜና ወጥመድ ፈልቅቀን ልንወጣ ይገባናል ማለት ነው። እህት ወንድሞቼ በዚህ በተቀመጠላችሁ የመፍትሄ አቅጣጫ እንድትመጡ እንድንነጋገር አሁንም በእግዚአብሔር ስም ጥሪዬን አስተላልፋለሁኝ ማለት ነው። ይሄ የመናፍስቱ ዓለም ማለት ነው በጣም በረቂቅ በሆነ መንገድ በፍጥነትና በስፋት እየተዛመተ ይገኛል ማለት ነው። እንግዲህ ሰው የተሰቀለውን ዓይንን ሰርቶ እንድናየው ዋጋ የከፈለልን ሳይሆን ዋጋ የሚያስከፍለንን ዲያብሎስንና ስራውን እየተከተልን ብዙዎቻችን እየጠፋን ያለ ነው ማለት ነው። ብዙዎቹ አንዱ ሰላም ኑሮት፣ ጤና ኑሮት፣ በረከት ኑሮት፣ ፍቅር ኑሮት እንዳይኖር አእምሮ እየተወሰደበት በመተት መተት በየቀኑ እየተላከበት በተለያየ በሽታ በተለያየ ጭንቀት ውስጥ ገንዘቡን ጨርሶ ራሱን ማኖር ወደማይችልበት ደረጃ ቤተሰቡ ወደሚበተንበት ደረጃ የደረሰ በጣም ብዙ ወገን ብዙ ዘመድ አለን ማለት ነው። አብዛኛው አሁን እንግዲህ በየመንገዱ ስታዩት እንኳን ራሱ በየአስፋልቱ በየንግሱ ስትመለከቱ ቤተሰቦቼ የካንሰር በሽታ ተብሎ እህቶቻችን ጡታቸውን የአንጀት ካንሰር በጣም በብዙ መንገድ በብዙ ሁኔታና በብዙ ጭንቀትና መከራ ደዌ ውስጥ የተመታ ለመናፍስቱ ዓለም ሰዎች በክፋታቸው አሳልፈው የገበሯቸው አእምሯቸውን ጤናቸውን የነሳቸው በጣም ብዙ ሰዎች አሉ ማለት ነው። እና ብዙ ሰዎች አሁን ካንሰር የተለየ በቃ መድኃኒት የሌለው በሽታ ተደርጎ ነው የሚታሰበው ማለት ነው። እንደዛ ተደርጎ ነው። አሁን ካንሰር ማለት በጣም አስፈሪ የሆነ በሽታ ነው። ኩላሊት fail አደረገ ሲባል፣ የኩላሊት ጠጠር ሲባል ይሄ sensitive የሆነ የሰውነት ክፍላችን ይታመማል ማለት ነው። በዚህን ጊዜ ሰዎች ተስፋ ይቆርጣሉ፣ ታማሚውም አስታማሚውም ተስፋ ይቆርጣል ማለት ነው። በዛ ህይወት በዛ በሰው ህይወትና ቤተሰብ ዙሪያ ጥቁር ጨለማ የግርዶሽ የሐዘን ግርዶሽ ይጋረዳል ማለት ነው። መድኃኒት የማይገኝለት መድኃኒት የሌለው ተብሎ ይታሰባል፣ ይገመታል ማለት ነው። እና ነገር ግን ይሄ ነገር ምንድነው ብለን ስንመለከት አብዛኞቻችን አሁን ይሄ አይነት ምልክት ሲታይብን ሩጠን ወዴት ነው የምንሄደው? ወደ ሐኪም ቤት ነው የምንሄደው ማለት ነው። ሐኪም ቤት ደግሞ የሚገርማችሁ ነገር ይሄ መንፈሳዊ ላብራቶሪ እንጂ የሚያገኘው ጾምና ጸሎት፣ ንስሐ፣ ጸበል ነው የሚያገኘው እንጂ በሳይንስ የሚገመት የሚታሰብ አይደለም ማለት ነው። እንደውም ወደ ከፋ አደጋና ወደ ከፋ መንገድ ይወስደናል ማለት ነው። አካላችን ተቆርጦ፣ ገንዘባችን አልቆ፣ ቤተሰባችን ተሳቆ እንዲሁ ሌት ከቀን በጭንቀትና በሐዘን ዘመናችንን መግፋትና መቆዘም እንጀምራለን ማለት ነው። ስለዚህ አሁን ይሄ የመድኃኒት የሌለው በሽታ መስሎ የታያችሁ ሰዎች ይሄ የካንሰር በሽታ ወይም የኩላሊት በሽታ ሰይጣን ዳቢሎስ መተት በመተት የሚገባ ወይም ደግሞ ከቤተሰብ የተላለፈ ይሄ ዛር አይነ ጥላ እየተባለ ሲነገስና ሲገበርለት የነበረ እርኩስ መንፈስ ነው። በአጠቃላይ የመናፍስቱ ዓለም ሴራና ስራ ነው ማለት ነው። እስኪ ይሄ እንደሆነ ላረጋግጥላችሁ ወይም ከምን ተነስተህ ነው ይሄንን ልታደርግና ይሄንን በድፍረት ልትናገር የቻልከው ልትሉ ትችሉ ይሆናል። በምን አይተህ፣ በምን ገምተህ፣ በምንስ ደርሰህበት ነው ልትሉ ትችሉ ይሆናል ማለት ነው። ነገር ግን ከዚህ ቀጥሎ የማቀርብላችሁን ቪዲዮ ተከታተሉት። ሌላው ደግሞ እዚሁ ላይ ልነግራችሁ እና ላስታውሳችሁ፣ አዲስ ለሆናችሁ ልነግራችሁ፣ ለቤተሰቦቼ ደግሞ ላስታውሳችሁ የምወደውና የምፈልገው እህት ወንድሞቻችሁን፣ ቤተሰቦቻችሁን፣ ጓደኛ ዘመዳችሁን ወደ አምደው ቅዱስ ሚካኤል ሄደው ጸሎት እንዲደረግላቸው ወይም ደግሞ የቻሉ ያልቻሉ ስመ ክርስትናቸውን በመላክ ጸሎት ማስደረጊያ ከመባ ጋር በመላክ፣ የቻሉ ደግሞ ቦታው ላይ በመገኘት ከዚህ በየቀኑና በየጊዜው የመተት እድሳት ላስቸገራችሁ ሰዎች እንደዚሁ እዛ ቦታ ላይ በማንኛውም አይነት በሽታ ተጠቅቶና ተይዞ ያለ ሁሉ እዚህ ቦታ ላይ በሽታ የሚባል ነገር የለም፣ ትገላገላላችሁ። የአምደው ቅዱስ ሚካኤል ገዳም ታላቅ የሆነ ቃል ኪዳን ነው። ለዚህ ዘመን ትውልድ ታላቅ የሆነ የጸሎትና የቃል ኪዳን ስፍራና ገዳም ነው ማለት ነው። ልጅ ለሌላችሁ፣ በተለያየ ህመም ለተቸገራችሁ፣ ሰላም ላጣችሁ፣ ፍቅር ላጣችሁ፣ በተለያየ ሱስ ለተያዛችሁ በዚህ ቦታ ላይ ተገኝታችሁ ጸሎት እንድታስደርጉ፣ የቦታውን በረከት እንድትካፈሉ፣ ቦታው ላይ እንድትገኙ በአምደው ቅዱስ ሚካኤል ስም መልእክቴን አስተላልፋለሁኝ። እንድትድኑ ወይም ደግሞ ካላችሁበት ስቃይና መከራ እንድትወጡ ስለምፈልግ ማለት ነው። ሌላው መቼ ነው፣ እንዴት ነው የምንሄደው ለምትሉ ደግሞ የካቲት 13 ሄደን በ15 እንመለሳለን ማለት ነው። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያንና ኤርትራውያን እንግዲህ ከዚህ በረከት እንድትሳተፉ መልእክቴን አስተላልፋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። የካንሰር በሽታ ሰይጣን እንደሆነ ወይም ደግሞ በሰው እየተላከ ልክ አሁን በጣም አደገኛ አደገኛ የተባሉ በሽታዎች አሉ ማለት ነው። HIV አሁን እድሜ ይፍታሽ ወይም ደግሞ በቃ እድሜ ልክ መድኃኒት ሲወስድ እንዲኖር የሚያደርግ አጋንንት ወይም በሽታ ነው። ካንሰር እንደዚሁ፣ ሌላው ኩላሊት fail ማድረግ፣ እነዚህ አደገኞች አደገኞች እና ሌሎችም ይሄ ዲስክ መንሸራተት፣ ጨጓራ፣ የውስጥ ደዌ በአጠቃላይ ማለት ነው። እዚህ ቦታ ላይ ጸሎት ይደረግላችኋል ማለት ነው። ሌላው በጸሎት ከበረታችሁ እንደዚሁ አሁን ይቺ እህታችን በካንሰር በሽታ ተይዛ ለ5 ዓመት ስትሰቃይ የነበረችው እህታችን፣ ነገር ግን እሷም ጎበዝ ስለነበረች ዩቲዩብን በመከታተል፣ ቪዲዮውን በማየት በመከታተል እኔ ጋ ደወለች። ከዛ ይህ በሽታ ብዙ ጊዜ በሰዎች ላይ አድሮ ኦፕራሲዮን እንድትደረግ፣ አንጀቷ እንዲቆረጥ እየተነገራት ባለበት ሰዓት እኔ ጋ ደወለች፣ ተይዞላታል ማለት ነው። ፍጻሜውን አብረን የምንከታተለው ይሆናል። ጅማሬውን ደግሞ ያው እንካችሁ ብዬ ወደ እናንተ ተደራሽ አድርጌዋለሁኝ። እናንተም የእግዚአብሔርን ድንቅ ስራ እየተመለከታችሁ ለእኔም ይሁን ይደረግልን፣ ለእሷ የተደረገ ለሁሉም ይድረስ እያላችሁ ቪዲዮውን like፣ share በማድረግ ላልደረሰው እንድታደርሱ፣ ላልደረሰው እንድታደርሱ፣ ላልሰማው እንድታሰሙ። ሌላው ደግሞ ሰኞ፣ ሮብ፣ አርብ በኢሞ ማለት ነው ማታ ማታ ከ2 ሰዓት እስከ 3 ሰዓት ድረስ የመማማርና የመናፍስቱን ዓለም ውጊያ እንዴት መዋጋት እንዳለብን፣ ሌላው ደግሞ መናፍስቱ እንዴት መያዝ እንዳለባቸው፣ የሚያዘው እየተያዘ እየተጋለጠ፣ የሚታሰረው እየታሰረ፣ የሚሸኘው እየተሸኘ በሳምንት 3 ቀን በዚህ አገልግሎት ቆይታ እናደርጋለን ማለት ነው። ሰኞ፣ ሮብ፣ አርብ ማታ ከ2 ሰዓት እስከ 3 ሰዓት ባሉት ጊዜ እንገናኝ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ቪዲዮውን እስከ መጨረሻው ማህፀን ላይ የተቀመጥክ እርኩስ መንፈስ አጋንንት፣ ድግምት፣ አይነ ጥላ፣ የዛር መንፈስ፣ የዛር አጋንንት፣ እድሏን የያዝክ፣ ካንሰር ምናምን እያልክ የያዝክ ምንድነህ? ምንድነህ? ተይዘሃል፣ ተናገር። ዘመኗን በሙሉ ደም እያፈሰስክ፣ የደም ማዕበል ደም እየጠጣህ፣ አፈር ብላ አፈር ጠጣ። እሳት ይሁንብህ፣ ደሟ እሳት ይሁንብህ፣ የእሷ የሆነ ሁሉ እሳት ይሁንብህ። ምንድነህ? በስላሴ ስም ምንድነህ? ተናገር፣ ተናገር፣ ተናገር። ዛሩላጅ፣ ዛሩላጅ፣ ዛሩላጅ ተጫወትክባት አይደል? አጋንንት መተት፣ የእድል መተት፣ የእድል መተት፣ የእድል መተት፣ የእድል መተት ተጫወትክባት አይደል? አንጀት ላይ ሆድ ላይ ሆድ እያቆሰልክ ምንድነህ? ተናገር፣ ተናገር። ምን ልታረግ አስበህ ነበር? ልትገላት ነበር? እሺ፣ የእድል መተት፣ የእድል መተት፣ የእድል መተት፣ እድሏን ተጫወትክበት፣ እድሏን ተጫወትክበት። ጊዜዋን፣ ዘመኗን፣ ህይወቷን አበላሸህ። እሺ፣ አይነ ጥላ፣ የዛር መንፈስ፣ ዛር ውላጅ፣ ዛር ውላጅ፣ አንተ የዛር መንፈስ ተናገር፣ ተናገር። 666 በልብስ የገባህ፣ በምግብ የገባህ፣ በሚበላ በሚጠጣ የገባህ፣ ደም እየጠጣችሁ ያላችሁ ምንድነው? አንጀት ላይ የተቀመጥከው ምንድነህ? በስላሴ ስም ምንድነህ? ተይዘሃል እኮ አሁን ምስጢርህን ማውጣት ብቻ ነው ካንተ የሚጠበቀው። እርኩስ መንፈስ አጋንንት ቅዱስ ሚካኤል እሳት ያውረድብህ። ሰማዕቷ ቅድስት አርሴማ በዘንባባዋ ትቆራርጥህ። ቅዱስ አማኑኤል ይፍረድብህ። እንድትሞት ነው ፍላጎትህ? ሙታ ምንድን ነው የምታገኙት? ከሷ ሞት ምንድን ነው ትርፋችሁ? ምን አረገቻችሁ ነው? ምን አረገቻችሁ? ምናችሁን ነካችባችሁ? እ ከኛ በላይ ሆነች። ታዲያ እናንተ አልሰጣችኋት፣ የሰጣት መድኃኔዓለም ነው። እሱ በሰጣት እድልና እሱ በሰጣት ጸጋ እናንተ ምን ቤት ናችሁ? እ ሴት ነህ ወንድ ነው? ሴት ነው የላከው ወንድ ነው የላከው? እ ሁሉም ነህ። ምንድነው እያደረክ ያለከው? አንጀቷ ላይ ምንድነው እያደረክ? ምንድነው ያስባልከው? ሐኪም ቤት ካንሰር። አሃ፣ የአንጀት ካንሰር አስባልክ? የአንጀት ካንሰር። እሺ፣ ለሐኪሙ የምታሳየው እንደዛ እያደረክ ነው? የአንጀት ካንሰር እያልክ እ አንጀቷን ምን አደረከው? አንጀቷን አቆሰልከው። ተይዘሃል። በሰማዕቷ በቅድስት አርሴማ ተይዘሃል። በመድኃኒተ ዓለም በኢየሱስ ክርስቶስ ተይዘሃል። በሰማዕቱ በቅዱስ ጊዮርጊስ፣ በአቡነ ተክለ ሃይማኖት፣ በአምደው ቅዱስ ሚካኤል ተይዘሃል። ሚስጥር እንድታወጣ ታዝሃል። እሳት ያውረድብህ። ስንት ጊዜያችሁ ነው ከገባችሁ? ብዙ ብዙ ጊዜ ነው እ እሺ የዛሩስ? የዛሩ የሚገርም ነው። የሰው ልጅ ክፋቱ እስከዚህ ድረስ ነው። እንግዲህ ካንሰር ኩላሊት እያላችሁ ሰውን ጨረሳችሁት። የሚገርም ነው። የሰው ልጅ ክፋቱ የት ለመድረስ እንደሆነ የሰው እድል፣ የሰው ጤና፣ የሰው ሰላም፣ የሰው አእምሮ እየወሰዱ አሁን እንግዲህ ካንሰር በሽታ ነው እየተባለ ስንቱ በየሆስፒታሉ ስንቱ ጠረኑ እየተቀየረ ስንቱ መከራ እየበላ እ እ እ
እሷ አታምንበትም። እንደዚህ ሕክምና ሆስፒታል የሚባል አትወድም፣ አታምንበትም። ታውቃለህ፣ ለዶክተሮች እኮ ስቃቸው ነው የወጣች እኮ።
ስንት ጊዜ ነው ሐኪም ቤት የወሰድካት ልታስቀድዳት? ሰው እምነት እየጎደለው ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ፣ ንስሐ መግባት፣ መጾም፣ መጸለይ፣ መማፀን ሲገባው ሩጦ ሐኪም ቤት ልመና ላይ እየወጡ ይሄንን መከራ እየተቀበሉ ያሉ፣ ይሄንን ግፍ የግፍ ጽዋ እየጠጡ ያሉ ወገኖቻችን፣ ጡታቸው እየተቆረጠ አንጀታቸው አካላቸው እየተቀደደ ያለ፣ እንደዛም ሆነው የማይድኑ በጣም ብዙ ቤተሰቦች ወገኖቻችን ኢትዮጵያውያን በአሁን ሰዓት በጣም መከራና ግፍ የበዛባቸው በጣም ብዙዎች ናቸው። ስንት ጊዜ ነበር የወሰድካት ልታስቀድዳት የካንሰሩ?
ሁለት ጊዜ ሄደች። እሷ ዝም ብላ ለመመርመር ብቻ ነው የምትሄደው እንጂ አትቆረጥም እኮ፣ እሷ አትፈልግም። እሷ ዝም ብላ ልመረመር ብላ ነው የምትሄደው። ግን በቃ እነሱ ደግሞ ቢለምኗታል፣ በጣም ነው የሚለምኗት።
አንተ ነህ ይሄንን የምታደርገው፣ እነሱ ላይ አድረህ ተሰሪ ተቆርጦ መውጣት አለበት ያለበለዛ አንጀትሽ ይበሰብሳል ምናምን ይሏታል። አንተ ነህ እነሱ ላይ አድረህ እንደዛ የምታደርገው። ይህንን ያደረገው ካንሰር እንዲሆን ያደረገው ደፍተራ ነው? በደፍተራ የተላከነህ ወይስ በጥንቆላ ነህ? በምንድን ነው?
በሁሉ አለን፣ በሁሉ የተላክን ለቤተሰቦቿ በሙሉ ይዘናል እኮ።
ለቤተሰብም ተልከሃል? ቤተሰብም ላይ አለህ?
አለን፣ ሁሉ አለን እኮ።
የሚገርም ነው በጣም። እሺ የዛሩስ ዛር አለ አይደል? ዛር አይነ ጥላ አንተ ነህ አይደለ እንደዚህ እያደረግክ አሳልፈህ የምትሰጠው? እ
ዛር አለው፣ አይነ ጥላ አለ፣ ሁሉ ነገር አለ። ከልጅነቷ ጀምሮ የገባዋለው እኮ እኔ ያለው።
አብረህ የተወለድከው የትኛው ነህ?
አይነ ጥላ ነኝ።
ከእናት ነው ከአባት ነው አብረህ እንትን ያለው የተወለድከው የመጣኸው?
ከእናቷ ማህፀን ጀምሬ ነው የተወለድኩት።
ከእናት ነው የመጣኸው? ከእናት ነው። ምን አድርገሃል ቤተሰቡን እስካሁን?
ወይ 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 ወይ፣ እናቷ አሳምባታለሁ። ኧረ ሁሉ ተይዘዋል። በቃ አይገባቸውም እነሱ እኮ፣ እሷ ብቻ ናት የገባት። እነሱ አይገባቸውም። እሱ ብቻ ነው ያመለጠችው።
እሺ እንዴት ነው ደም እንዲፈሳት ታደርጋለህ?
አዎ ግብራችን አይደለም።
ደም ታፈሳለህ። ከአንጀቷ ነው አንጀቷን ነው እያቆሰልክ የምታደማው ወይስ እንዴት ነው? ምንድን ነው እያደረግክ ያለኸው?
አዎ አንጀቷ አቁስዬ ነው የማፈሰው። ታውቀኛለች እኮ እሷ።
ስንት ዓመት ነው ደም እንዲፈስ ያደረከው?
5 ዓመት።
5 ዓመት ሙሉ ደም እያፈሰስክ ደም እየጠጣህ ነው።
አዎ ግን እሷ ምንም አይመስላትም እኮ ደም እንዲፈስም ከእኔ ባሰ አሉ አይደለ? እኔ እኮ እግዚአብሔር ይመስገን ትላለች። እኔ እንደታመሙ እኮ አልተኛም፣ ሰርቼ እገባለሁ። እሱ ደንቆሮ የሆነ ባላላት አይገባውም እኮ፣ እሱ ሆስፒታል ልውሰድሽ ይላታል ስትታመም። እባክህ እኔ ከኔ ባሰ አሉ እኮ የተኙ፣ እኔ እኮ ሰርቼ እገባለሁ፣ እበላለሁ፣ እጠጣለሁ። ለምንድን ነው እግዚአብሔር የምታማርረው ትለዋለች። እሷ የተረገመ።
አይጸልይም? የጸሎት ህይወት የለውም እሱ።
ይጸልያል እንጂ ግን ወጣ ገባ ነው የሚለው እሱ ያማርራል። በዛን ይዘዋለን።
አሃ ያማርራል፣ ተስፋ ይቆርጣል። ከዛ በሱ ትይዛለህ።
አንዴ ወደ እሱ እንሄዳለን፣ አንዴ ወደ እሷ።
እና ትዳር ለማፍረስ ምናምን እቅድና ሀሳብ ነበረህ?
ወይ
እ ተናገር እንጂ በቅዱስ ሚካኤል ስም ተናገር። ትዳር ለመበተን ለማፍረስ ሀሳብ ነበር ወይ? ቶሎ በል፣ አጀንዳ ይዘሃል።
መጀመሪያ እቅዴ እኮ እሱ ነው የነበረ።
እሺ።
እሱ እኮ እቅዴ ነበር። ሁሌ ነው የማጣላቸው፣ ሁሌ ሁሌ።
የትኛው ነህ?
ትፋታለች፣ እዛ ደግሞ ታለቅሳለች። ከእግር ስራቸው ወድቃ እንዴ ፈቀድከው አድርግ ብላ ታለቅሳለች እሷ።
የሚገርም ነው እንግዲህ የሰው ልጅ እንደዚህ አይነት እ እ ምንድነው ቀይሬ ያስኳት?
ቀይሬ እና ያዝኳት። አልፋታ ሲሉኝ እዛ እኔን እሷን ያዝኳት። በቃ።
የት አገር ቤት እያለች ነው?
አይደለም፣ እስራኤል ነበረች። ብዙ ዓመት እስራኤል ነበረች።
እስራኤል ነበረች።
አዎ።
እሺ። እዛም ሆና ትጸልይ ነበር?
አዎ፣ እሷም ትጸልያለች ትጸልያለች። ሁሌ ነው ጸበል የምትጠጣ። አይሰለቻትም እኮ።
እሺ፣ የሉሲፈር መንፈስ አለ። በልብስ የገባ፣ በምግብ የገባ፣ በዊግ የገባ፣ በጥፍር ቀለም የገባ፣ በሚበላ በሚጠጣ የገባ።
እኔ አላውቅም።
እንዴት አታውቅም? እንዴት አታውቅም? ቅዱስ ሚካኤል ይፍረድብህ አባቴ፣ አምደው ቅዱስ ሚካኤል ሰዓት ያውረድብህ። ሙሽራው ቅዱስ ገብርኤል ሰዓት ያውረድብህ። እ
አላውቅም። ለምን አባት እንዴት ላንተ አገኘች ግን?
እ
ለምን እንዴት?
እንዴት አገኘችህ? እ
አዎ።
እንዴት እኔን ማግኘት አልነበረባትም?
ነበር እኮ በቃ ተስፋ ቆርጣ ነበር። እኔ እኮ አልድንም ማለት ነው በቃ ፍሬ የለኝም ትላለች ሁሉ ጊዜ።
እኔን ማግኘት አልነበረባትም? እ እሺ፣ የሉሲፈሩ ሉሲፈር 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 በምግብ በልብስ የገባ፣ በዊግ በጥፍር ቀለም በቀለም በ chapstick በላፕስቲክ ሉሲፈር ሉሲፈር አለህ? ቅዱስ ሚካኤል ይፍረድብህ። አንተ ሉሲፈር ሉሲፈር ተናገር በስላሴ ስም ቶሎ በል ቶሎ በል ሚስጥር አውጣ። እ
የብዙ ሚስጥር ማውጣት አልፈልግም። ለዘመናት የተደበቅኩ እንዴት አሁን እኔ ሚስጥር አላወጣም። ለምን?
ለዘመናት ነው የተደበከው? ለዘመናት።
አዎ እንዴ እንዴት ሚስጥር አወጣለሁ? የት አባቷ ድብን ብላ ለምን አባቷ አትሞትም? ምን አባቷ ትሰራለች?
እንዴት ምን አረገችህ? ምን በደለችህ?
እንዴት ምን ታደርግልኛለች? እች እኮ ናት እኔ የምታጋልጠኝ። እንዴ ስንት ሚስጥር አለ መሰለህ? ስንት ሚስጥር።
ስንት ጊዜ ነው ከገባ ሉሲፈር? ስንት ጊዜ ነው? በቅዱስ አማኑኤል ስም፣ በመድኃኒተ ዓለም በኢየሱስ ክርስቶስ ስም፣ በመስቀሉ ኃይል፣ በወላዲተ አምላክ በድንግል ማርያም ስም ስንት ጊዜ ነው? ተናገር። 1000 ስግደት፣ 1000 ስግደት ቶሎ በል፣ ሚስጥርህን እስከምታወጣ ድረስ ቶሎ በል፣ ቶሎ በል። ተገደህ ተይዘህ እየተቃጠልክ እየነደርክ ነው የምታወጣው አልኩህ እኮ። ወደህ ነው ያንተ ትዕቢት የት ያደርሳል? ተይዘሃል እኮ በቃ ወራዳ። ቅዱስ ሚካኤል ያዋረደ። ቶሎ ቶሎ ስገድ፣ ቶሎ በል አንተ የካንሰር መንፈስ ቶሎ በል።
የሚገርም ነው እንግዲህ የሰው ልጅ በዚህ ደረጃ ወርዶ ወገን ወገኑ ላይ የተነሳሳበት፣ እንግዲህ ሰው በካንሰር፣ ሰው በኩላሊት፣ ኩላሊቱ fail አደረገ እየተባለ፣ ሰው ካንሰር ያዘው የተባለ ሰውነቱ ለቢላ እየተዳረገ ለመንፈሱ ለጥልቁ መንፈስ እየተላለፈ የተሸጠበት ዘመንና ትውልድ ላይ ነው ያለነው ማለት ነው። የሰው ልጅ ለመናፍስቱ ዓለም እየተሸጠ እየተገበረ ያለበት ጊዜ ላይ ነው ያለነው። የተዋህዶ ልጆች ልንነቃ ያስፈልገናል። ንስሐ ልንገባ ያስፈልገናል። ልንጾም ልንጸልይ ያስፈልገናል። ተኝተናል፣ አልነቃንም። ባካችሁ ተነሱ። እንደው ሐኪም ቤት በየቦታው ስለተከፈተ ብቻ ሲያመን ገንዘብ ስላለን ወይም ለምነን እርዱን ብለን ልመና ወተን በየሆስፒታሉ ላላስፈላጊ ብዝበዛና ሕይወት እልፈት፣ የአካል መጉደል፣ ለጤና መቃወስ፣ ለቤተሰብ ሁሉ ጭንቀትና ህመም፣ ቤተሰብ በትኖ በመሄድ ለቤተሰብም ችግር ውስጥ በመውደቅ ያለንበት ጊዜ ላይ ነው ያለነውና ባካችሁ የተዋህዶ ልጆች በቃ ልንነቃ ያስፈልገናል። አንተ የተኛ ተነሳ፣ ክርስቶስም ያበራልሃል፣ ከሙታን መካከል ተነሳ ነው ያለው ሐዋርያው ቅዱስ ጳውሎስና የተኛን በጣም ብዙዎች ነን ማለት ነው። እባካችሁ እንጸልይ። እባካችሁ አሁን ይቺ እህታችን እንግዲህ ሰውነቴን አላስቆርጥም ስላለች ነው፣ ስለጸናች ነው። እግዚአብሔር አገዛት፣ እግዚአብሔር ረዳት። ከጸለያችሁ፣ ከሰገዳችሁ፣ ንስሐ ከገባችሁ መንፈስ ነው ይያዝላችኋል። መንፈስ ነው ይጋለጣል። መንፈስ ነው ምስጢር ያወጣል። የእናንተን ብቻ ሳይሆን የቤተሰብንም ጭምር ሸክም ያራግፋል ማለት ነው። ብዙ ሰው ለቤተሰቡ ግርማ ሞገስ ነው፣ ብርሃን ነው፣ ድህነት ነው ማለት ነው። ሌላው ደግሞ እንደዛው በተቃራኒ የቤተሰብ ሸክም ቤተሰብን ወደ መቃብር፣ ወደ ስቃይ፣ ወደ ዘላለም ጉስቁልና ለመናፍስቱ ዓለም አሳልፎ በመስጠት ደም እያፈሰሰ እያስፈሰሰ ያለበት ትውልድና ዘመን፣ የቆሸሸ አስተሳሰብና የተበላሸ አእምሮ ያለው ትውልድ፣ ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ እናት በልጇ ላይ፣ ልጅ በቤተሰቡ ላይ የተነሳሳበት ጊዜና ዘመን ላይ ነው ያለነው። የሚገርም ነው። የሚገርም ነው። ካንሰር፣ አንተ ካንሰር።